ስም?
ስሜ ምህረቱ ምልኪያስ እባላለሁ።
ከየት ሀገር ነው የመጣው?
ከወላይታ ሶዶ።
ለምን መጣ ወደፊት ለፊት?
አንድ ጓደኛ ነበረች። አንድ አመት ከምናምን አብረን እየኖረን ያው
አስቀየምካት እሷን?
እኔ ያው ጋራዥ ነው፣ ሞተር ጋራዥ ነው አለኝ፣ እሱ ነው የምሰራው። አቅም አለው። እዛ የሚሰሩ ልጆችን በጣም ሱሳም ነን፣ እየቃመን ነው የምሰራው እና እሷ ከሱስ ውጣ፣ ከእንዲህ አይነት ነገር ውስጥ ውጣና ህይወትን ቀይር ምናምን ስትለኝ ነበረ እና በሆነ ነገር ላይ በቃ አስረገዝኳት እሷን።
እሺ።
እና ተጣላን በዛ። በቃ እኔ ማግባት ስላልፈለግኩት እሷ ታጣድፈኛለች በግድ፣ በቃ አግባኝ ውሰደኝ ምናምን የምትለኝ እና ስላልፈለግኳት ሀሳብን ቀየርኩት እኔ።
እሺ።
አላገባሽም በቃ እኔ ልረጋጋት ትንሽ ሊቆይ ምናምን ብያት 5 ወር ሆነ። የኔ አይደለም አልኩት እንደው ተናድጄ እሷ ስታጣድፈኝ ማለት ነው።
ልጁ የኔ አይደለም አልክ?
አዎ።
እሺ።
እና ከ15 ቀን በኋላ ጠዋት ላይ ልክ 12 ሰዓት አካባቢ ነው የደወለችልኝ። እና እቺ ለምንድን ነው የምትደውለው ምናምን ብዬ ስልክ እንደው አላነሳልኩት በቃ እየወጣሁ 10 ጊዜ ደወለችኝ። ከዛ ስራ ገባሁ ቱታ ለብሼ ልክ 8 ሰዓት ከምናምን ሲሆን ሞታለች ተባለች። መርዝ ጠጥታ ማለት ነው። መርዝ ጠጥታ ሞተች።
ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል ያንተ የእግዚአብሔር። ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን።
እሺ። ስለ ዓላማ ሳስተምር ምን ተሰማ?
ውስጤማ አረመኔ ነበረ። በጣም መጥፎ ሰው ነኝ፣ አልሰማም ሰው። እና አባቴ ወላይታ ውስጥ አሁን የእምነት አባቶች እነ ዋንዳሮ፣ አበበ ዋንዳሮ ምናምን እዛ ውስጥ ነው ያለው አያቴ ማለት ነው። በጣም ቤተሰቦች አክራሪ ጴንጤ ናቸው። አባቴም አሁንም እዛ ፋሪስ church ውስጥ ሽማግሌ ነው። እናቴም ያው choir፣ እናቶች choir ታገለግላለች።
ሳስተምር ምን ተሰማ ታዲያ? ስለ ዓላማ ሳስተምር?
እና አሁን እዚህ መጥቼ ነው የተቀየርኩት። አልሰማም ነበር። 11 ዓመት ነው ሙሉ የቃምኩት። 11 ዓመት ጫት ዓለም ውስጥ ነበርኩት። ስለ ዓላማውን ተምሬ አሁን ተለውጫለሁ። ይህ ቅም ራሱ አላወጣም እንደው ብዬ በቃ እንዲሆኝ እሞታለሁ ብዬ ነበረ። አሁን ተለውጫለሁ፣ እግዚአብሔር ይመስገን። ከእንግዲህ ብሞትም አይቆጨኝም። በቃ አባቴ እወዳለሁ። በጣም ነው አጠፋሁት። ያው አልሰማም ያልኩት እስከዛሬ አጥፍቻለሁ እና ይቅር በለኝ። እናቴንም ያው አጥፍቻለሁ ያልኩት እሷንም አንድ ላይ አጎቴ ዘውድ እርጋዶ እና ቤተሰቦች እንዳለ ዘመዶች ይቅር በሉልኝ ነው የምላቸው።
አጨብጭቡለት።